ዛሬ በማለዳው የተሰማው ዜና እጅግ በጣም ልብ ሰባሪ ነው። በማህበራዊ ተሳትፎ ንቁ የሆነ ወጣት ድንገት ባላሰበው መልኩ በራሱ መኪና ውስጥ በጩቤ ስለመገደሉን የተነገረው። ይህ ወጣት ቴዲ ቡናማው ይሰኛል። በተለይ ደግሞ የቡና ደጋፊዎች ይበልጥ ያውቁታል። ከአንድ ወር በፊት ቀለበት ያሰረው ቴዲ በደጋፊዎች ዘንድ መልካም ስብዕና እንዳለው ይመሰክሩለታል። ከ2 ቀናት በፊት ወይንም ከ48 ሰዓታት በፊት ደግሞ ልደቱን እያከበረ ነበር። የወደፊት ትዳሬ ላላት እጮኛውም ቀለበት ካሰረ እምብዛም ጊዜው አይርቅም። ቀለበት ማሰራቸውን የሰሙ ስለ ሰርጋቸው ሲጠይቁት ብዙዎቻችሁ ስለ ሰርጋችን እየጠየቃችሁን ነው፣ ሰርጋችን በ8 ነው፣ ወሩን ግን እናሳውቃችኋለን ሲል በማህበራዊ ሚዲያው ላይ ገልጾ ነበረ። ወጣቱ ሙሽራው ቴዲ በሚያሳዝን ግጥጥሞሽ ዛሬ መጋቢት 8 2013 ዓመተ ምህረት ህልፈቱ ሆነ። ሰርጌ ይሆናል ብሎ ቀጠሮ የሰጠበት ወር በገባ ስምንተኛው ቀን ነው ያለበት ዕለት ሞቱ ሆኖ አረፈው። ይህ እጅግ ልብ ሰባሪ ነው። በተለያየ ምክንያት በአዲስ አበባ ውስጥ ህይወት እየተነጠቀ ነው። በዝርፊያና በተለያዩ ምክንያቶች ሰዎች እንደወጡ እየቀሩ ነው። ይህ በቀላሉ የሚታይ አይደለም። ምናልባትም ቴዲ ቡናማው በማህበራዊ ተሳትፎ እጅግ ንቁ የነበረ በመሆኑና የተለያዩ ወዳጆች ስላሉት በከፍተኛ ሁኔታ ሀዘኑ ከጫፍ እስከ ጫፍ እንዲሰማ መሆኑ አንዱ ነገር ቢሆንም ብዙዎች እንደወጡ እየቀሩ ስለመሆኑና የከተማችን የአዲስ አበባ እንዲሁም የኢትዮጵያችን ነገር ወዴት እየሄደ ነው፣ በየትኛውም አካባቢ ሰው ወጥቶ በሰላም ለመመለስ አዳጋች እየሆነ ነው እየተባለ ስጋት ውስጥ እየከተተ ነው። በቴዲ ህልፈት ዙሪያ የተለያዩ ሰዎች አስተያየታቸውን፣ ሀዘናቸውን የገለጹ ሲሆን ድምፃዊት ዘቢባ ግርማ እንዲህ ስትል ሀዘኗን አጋርታለች። የ profile picture ሯንም ጥቁር አድርጋለች። ዘቢባ ግርማ በጣም ነው ያዘንኩት፣ ማመንም ነው ያቃተኝ ቴዲዬ በህይወት እያለህ የነፍስ ስራዎችን ስትሰራ ኖርሃል፣ ነፍስህም ከደጋጎች ጎን ከገነት ትረፍ በማለት ሀዘኗን ገልጻለች። ጋዜጠኛ በፍቃዱ አባይ በበኩሉ እንደ ዋዛ ወጥቶ መቅለጥ ሲል የቴዲን ሞት እጅግ ልብ ሰባሪ መሆኑን ገልጿል። ቀለበት ካሰረ ገና አንድ ወሩ የበጎ ስራዎች ምልክት ነው። ማንም ሰው በሙሉ ስሙ ጠርቶት አያውቅም። ሁላችንም ቴዲ ቡናማው ብለን እንጠራዋለን። መወለድ ቋንቋ ነው ከተባለ መልካም ምሳሌ ይሆናል። ቅን አሳቢ ወንድም ነበር ለካ እንዲህ ቅርብ ኖሯል ይላል ጋዜጠኛ በፍቃዱ አባይ። አመለሸጋ ለፍቶ አዳሪ እንኳን ተወለድክ ብለን ደስታችንን ከገለጥን የአንድ ቀን እድሜ ምክንያቱን ባላውቅም ራይድ በሚሰራበት የትላንቱ ምሽት በጩቤ ተወግቶ ተገደለ። ይኸው ነው የእኛ ህይወት። ቴዲዬ ሞትህን መስማት ከባድ ነው ሲል በፍቃዱ አባይ ሀዘኑን አጋርቷል። ሀዘናቸውን ከገለጹት መካከል ሌላኛው ደግሞ ድምፃዊ ያሬድ ነጉ ሲሆን ቴዲ ቡናማውን ሳውቀው ጀምሮ በቅንነቱና ትሁት በሆነው አንደበቱ ስለ ሌሎች መልካም ነገርን በማውራትና ለተቸገሩ በመድረስ ነው። የህልፈት ህይወቱን ዜና በመስማቴ የተሰማኝ ሀዘን እጅግ ጥልቅ ነው ሲል ድምፃዊ ያሬድ ነጉ ሀዘኑን ገልጿል። ከምንም በላይ በዚህ እድሜው በተለይም ለብዙ የተቸገሩ ወገኖች እንደ እናት ፈጥኖ እየደረሰ ባለበት እድሜው እሱን ማጥፋትና የአንድ ሰው ህይወት ብቻ እንዳለፈ አድርጎ ማሰብ ከባድ ነው። እኔን ጨምሮ ሌሎችንም ወጣቶች በማሰባሰብና በማነቃቃት ብዙ መልካም ነገሮችን የፈጸመ ለብዙዎች የቅንነት ጉዞ መሰረት የሆነ ሰው ነው። እንደ ቴዲ ቡናማው ያሉ ቅን ወጣቶችን ማጣት ስሜቱ ቀላል አይደለም። ሀዘኑም በቀላሉ የሚለቅ አይደለም። ሆኖም ግን በሁላችን ህይወት የእግዚአብሔር ፍቃድ ይፈጸም ዘንድ ግድ ነውና ልዑል እግዚአብሔር ለቤተሰቦቹ፣ ለባለቤቱ፣ በቅርብም ሆነ በርቀት ለምታውቁት በሙሉ መጽናናቱን እንዲሰጣችሁ ከልብ እመኛለሁ። ቴዲም ቅን ሰው ነበርና ልዑል እግዚአብሔር ከደጋጎቹ ማረፊያ ነፍሱን ያሳርፍልን ሲል ድምፃዊ ያሬድ ነጉ ስለ ቴዲ ቡናማው የተሰማውን ጥልቅ ሐዘን ገልጿል። የአዲስ አድማሷ ጋዜጠኛ ናፍቆት ዮሴፍ በበኩሏ የከተማችን ነገር መስመር እየሳተ ነው ትላለች። ይህን ወጣት አላውቀውም፣ የጓደኞቼ የቅርብ ጓደኛ እንደሆነ ከጻፉት መረዳት ችያለው። ቀለበት ካሰረ አንድ ወሩ ነው። ሊሞሸር፣ ቤተሰቡን ለወግ ሊያበቃ፣ እጮኛውን ሚስት ሊያደርግ፣ ልጅ ወልዶ ሊስም ህልም ነበረው። አዎ በአረመኔዎች ህልሙን ተነጠቀ። በራይድ ስራ ላይ እያለ በጩቤ ዘንጥለው ገደሉት።
መንግስትስ ነገር አለሙን ትቶታል። የከተማው ፖሊስም ምን እየሰራ ለምን እንደሚከፈለው አይገባኝም። ይህ ግልጽ ቢሆንማ ሰው በጠራራ ፀሐይ በአደባባይ ባልተገደለ ባልተዘረፈ ነበር። ፈጣሪስ ምን ነው ጨከነብን? እንዴትስ ነው ወጥተን የምንገባው? ትላለች ጋዜጠኛ ናፍቆት ዮሴፍ። አያይዛም ቅዳሜ ዕለት አንድ ቤተሰቧ እንግሊዝ ኤምባሲ በር ላይ የሞላ ነው ተብሎ ታክሲ ውስጥ ገባ። ከቀኝ ከግራ ከጀርባው ሳይቀር አዋክበው ስልኩን ከኪሱ ከወሰዱ በኋላ ባለ በሌለ ኃይላቸው ገፍትረው ከታክሲው ወረወሩት። የፈጣሪ እርዳታ ታክሎበት ከእግር ወለምታ በስተቀር የከፋ አላጋጠመውም። ይህ የሆነው ከቀኑ 6 ሰዓት ከ30 ያውም ዋና አስፋልት ላይ ነው። ስለዚህ ዋስትና አጥተናል፣ እየተገደልን እየተዘረፍን ነው። መንግስት የህዝቡን ደህንነት የመጠበቅ ቀዳሚ ኃላፊነቱን ከዘነጋ ወጣቱ ራሱን ከነዚህ ዘራፊዎች፣ ጨካኝ ገዳዮች የሚጠብቅበት መንገድ ላይ መነጋገርና መወሰን አለበት ባይ ነኝ ትላለች። በዚህ የሚስማማ ይሄንን ሀሳብ share በማድረግ ለሌሎች ያጋራ። እንነጋገር። ወንድሜ ነፍስ በአጸደ ገነት ትረፍ። ለቤተሰብህ፣ ለተስፈኛዋ እጮኛህ፣ ለጓደኞችህ መጽናናትን ይስጣቸው። መቼስ ምን ይባላል፣ በክልል በዘራቸው ተመርጠው እየተጨፈጨፉ ከተማችን ውስጥ ከአጠገባችን ወጣቶች እየተነጠቅን ሞትን መለማመዱን አሚን ብለን አንቀበልም፣ አይሆንም ስትል ጋዜጠኛ ናፍቆት ዮሴፍ ሀሳቧን በማህበራዊ የትስስር ገጿ ላይ አጋርታለች። ጋዜጠኛ ጌጡ ተመስገን በበኩሉ ሙሽራውን ነጠቁን ሲል ስሜቱን አጋርቷል። ከሳምንታት በፊት ሊጋቡ ቀለበት አስረው ነበር። ከ48 ሰዓታት በፊት ደግሞ ልደቱ እየተከበረ ነበር። ዛሬ በህይወት የለም። ከሚሰራበት ራይድ መኪና ውስጥ በጩቤ ተወግቶ እንደተገደለ ሰማን። ቴዲ ቡናማው ለተቸገሩት ደራሽ ቁም ነገረኛ ነበር። ሄዊ ባርች የጨርቆሷ ፈጣሪ መጽናናቱን ይስጥሽ ሲል ስሜቱን አጋርቷል። የተለያዩ በማህበራዊ ሚዲያውም ሆነ በሌሎች መልኩ ሀዘናቸውን እየገለጹ የሚገኙት ብዙ ሲሆኑ ይህ ነገር ግን እስከ መቼ የሚል ጥያቄ ያስነሳል። እስከ መቼ ሰው እንደወጣ ይቀራል? እስከ መቼ በተልካሻ ምክንያት የሰው ነፍስ ይነጠቃል? ይህ እጅግ በጣም ሊያሳስብ የሚገባ ጉዳይ ነው። ለቴዲ ቤተሰቦች እንዲሁም ለእጮኛው መጽናናትን እየተመኘን ፈጣሪ ለሀገራችን ሰላም ያምጣልን እንላለን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።